ሰላም አለይኩም ሀገሬ YouTube channel ተከታታዮች፣ የሀገሬ ልጆች፣ የመዳም ቅመሞች በያላችሁበት ሰላማችሁ ብዝዝዝት ይበልልኝ። ሀገራችንን አላህ ሰላም ያርግልን እህቶቼ። ያ ረቢ ኢትዮጵያ የድሮዋን ኢትዮጵያን ይመልስልን። ያ ረቢ እኛንም በሰው ሀገር ላይ ጥላቻን ከሆደ ከልባችን አውጥቶ ፍቅርን ይስጠን፣ መተዛዘንን ይስጠን፣ መዋደድን ይስጠን። እህቶቼ በሰው ሀገር ላይ የሚያምርብን ስንፋቀር እንጂ ስንጣላ፣ ስንገዳደል፣ ስንተራረድ አይደለም። ይሄን መጥፎ በሽታ መጥፎ ዘረኝነት አላህ ያንሳልን። ለሚገሉትም ልጆች አላህ ልቦና ይስጣቸው። ላሉትም ወንድሞቼ በየተራራው በየበረሃው ለሚቃጠሉ በፀሐይ በሙቀት በብርድ ለሚፈራረቅባቸው ወንድሞቼ አላህ ሰላሙን ያንጣላችሁ። አላህ በያሉበት ይጠብቃቸው። ለገዳዮቹም አላህ ልቦና ይስጣችሁ። እውነት አላህ ነው ፈራጁ። አላህ ፍርዱን ካላህ ታገኙታላችሁ። እና ባካችሁ ፍቅር ይስጠን። እኛ ይሄ በሰው ሀገር ይቅርብን መባላት ምንም የሚጠቅመን ነገር የለም። እውነቴ ነው። ዘር ማንም ማንም መርጦ አልወለደም አልተወለደም። ይቺ ምድር ደግሞ 1000 ዓመት ቀርቶ 100 ዓመት 70 60 ዓመት አንኖርበትም በአሁን ሰዓት ማለት ነው። ለዚህ ጥነን ለምንሄድ እባካችሁ በኢትዮጵያዊነታችን እንዋደድ፣ እንፋቀር እላለሁ። እንግዲህ ይሄ ነው መልእክቴ። አላህ ሰላሙን ያንጣልን፣ ሀገራችንንም ሰላም ያርግልን። እንግዲህ ዛሬ ሀገሬ YouTube channel ቤተሰቦች like፣ share እያረጋችሁ ጀምሩት። የዛሬው እንግዲህ የነሩታ የዛሬው እንግዲህ እንደምታው ቪዲዮዋቸው በአዲሱ ቤታቸው አዲስ እንግዶች ብቅ ብለውባቸዋል። እነ ፍቅር ከቡታጅራ ወደ አዲስ አበባ በነሩታ ቤት ድንገት መጥተውባቸዋል። በጣም ደስ ይላል። ድንገተኛ እንግዳ። እነሱም ደግሞ ባላቸው ነገር ቤት ባፈራው ማለት ነው። ሰው እንደ ቤቱ ሳይሆን እንደ ጎረቤቱ ነው የሚኖረው። ቤታቸው ባለው ነገር ሰርታ ጠብቀዋቸው። ይቅርታ ሰውየው መጣ። ይቅርታ። ባላቸው ነገር እንግዲህ ሩታዬ ሞቅ ደመቅ ሸብረቅ እያለች እንግዲህ የኔ ባለሙያ ብያታለሁ። ሙያዋ ማሻላ ብያታለሁ እና ተቀብላቸዋለች። እነሱም ደግሞ ከሩቅ አገር ሰው ከክፍለ ሀገር ሲመጣ ድካም አለ፣ እራብ አለ። በጣም ደስ ይላል። እሷ ደግሞ ይሄን ሁሉ አውቃ አስባ በጣም ጎበዝ የልጅ አዋቂ አውቃ አስባ ጣውላ ላይ ምግቧን ሁሉ ነገር ውሃዋን ያላትን ነገር ዝግጅት አድርጋ ነው እሷ ጃሂዙና ነው የቀረ ያኔ የጠበቀቻቸው። በጣም ደስ ይላል። እነሱም ደግሞ ሲመጡ ሲያውጥ ያልጠበቁን ነገር ነው የሆነባቸው ዱቡዳ። ያኔ ድንገተኛ እንግዳ ሲመጣ እንደዚህ ተዘጋጅተው ይጠብቃሉ ብሎ አላሰቡትም። እነሱም ደግሞ ደስ ይላል። ዋናው ደግሞ የሰው ልጅ ከፊቱ ፍትፍቱ ይላል ያገሬ ሰው። የሰው ልጅ ምግብ ሳይሆን ምግብ እውነቴን ነው። ዛሬ ትበሉታላችሁ፣ በደቂቃ አውጥታችሁ የምጥሉት ነው። ሽንት ቤት ማለት ነው። ተበልቶ ምንም ቁም ነገሩ ግን የሰው ልጅ ዋናው ትልቁ ነገር ፊት ነው። አታብሉትም፣ አታጠጡኝም፣ ግን ሰው ሲመጣ ፊት ስጡኝ፣ ፊት አትንሱኝ። በቃ ምንም እንግዳ ይምጣባችሁ፣ ፊት ብቻ ስጡት፣ በቂው ነው። እኔ ግን ፊቴን ጭምድድድ አድርጌ ሸይጧን መስዬ ቀርቤ ስጋ ብላ ይሄን ብላ እያልኩ ብጠቀጥቀው ገብቷችኋል። እኔ እንጃ እንደዚህ አውጥቶ ድንጋይ ላይ ውሃ እንደማፍሰስ ማለት ነው። ምንም ትርጉም የለው። ስለዚህ የሰው ልጅ ዋናው ፊት ነው። ምንም አይኖራችሁ እና አሁን ሩታ ደስ ያሉኝ ነገር በቃ በፈገግታ ነው። ገና ሲመጡ ቁመው ነው እረ ቀሩ፣ ሰዓቱ አለፈ፣ ሰዓቱን እየተጠባበቁ ጓጉተው በጉጉት እየጠበቋቸው እና ደስ ብሏቸው ነው ሁለቱም ቆመው አዘጋጅተው በስርዓት በቃ የተቀበሏቸው በጣም ደስ ይላሉ። እነሱም ደግሞ ሲመጡ በጣም ያላሰቡት ዱብዳን የሆነባቸው ለምን በብዙ ቆይቶ የተስተናገደ ነገር ነው። አንድ ሰው እንግዳ ሲመጣ 2 ቀን 3 ቀን ሲቀረው በዚህ ቀን እዚህ እመጣለሁ ብሎ ይደውላል። በተለይ ክፍለ ሀገር ያለ ሰው ማለት ነው። ግን እነሱ ደግሞ ድንገት ሲመጡ ደግሞ ድንገት ደግሞ ያላሰቡትን ነገር ሲያገኙ።
ደስታቸው በጣም ደስ ብሏቸዋል። እውነቴ ነው፣ በጣም ደስ ይላል። ሩታ አብርሽ፣ እውነቴ ነው። እናንተ ሰሞኑን መሻላህ አንዱ ሲመጣ አንዱ፣ አንዱ ሲመጣ አንዱ፣ እንዴት ደስ ይላል። ቤታችሁ እንግዳ በእንግዳ ሆኗል። ደስ ይላል። የበለጠ ደግሞ አግኝታችሁ ከዚህ የበለጠ ሰርታችሁ በሰፊው በትልቁ ቤት በደንብ እንግዳ የምትቀበሉ ልጆች ያርጋችሁ። የሰው መውደድ ነው ለዚህ ያበቃችሁ። አሁንም እስከ መጨረሻው የሰው መውደድ ይስጣችሁ። እውነቴን ነው። እናንተ የሰራችሁ ስራ ከሌላ በልጣችሁ አይደለም። እውነቴን ነው። ከስንት YouTuber አሉ፣ ስንት ቁም ነገር፣ ብዙ አይነት፣ ስንት ለትውልዱ የሚያስተምር፣ ስንት ነገር የሚረዱ፣ ለሚስኪኖች የሚያበሉ የሚያጠጡ አሉ። ግን እንደነሱ እናንተም ታረጋላችሁ ኢንሻአላ። እንደዛ አርጉ ማለቴ ሳይሆን እናንተን እዚህ ደረጃ ሊያስወድዳችሁ የደረሰ ዋናው ትልቁ ምክንያት የሰው ፍቅር ነው። በቃ ሰው ወደዳችሁ። ይታደሉታል እንጂ አይታገሉትም ይባላል። አንድ ሰው ታገለ፣ ተነሳ፣ ወደቀ፣ ምናለ ዋናው የሰው ፍቅር ሲኖር ነው። ሰው ሲወድ ነው ያን ሰው የሚያነሳው ሰው ስለሆነ ማለት ነው። እናንተ ደግሞ አንድ የሰው ፍቅር ያስወደዳችሁ ጸባያችሁ ነው። ሩታም ትዕግስትነቷ ነው። አብርሽም እንደዛው። እንደዚህ እንደ ሰው እንዲህ ያኔ አለን አለን አትሉም። ሩታዬም የመጣበትን ሁሉ በጸባይ በፈገግታ ነው የምትመልሰው። ትዕግስት አላት። ቶሎ ብላ ሰውን ለማስቀየም አትቸኩልም። አብርሽም ረጋ ያለች ልጅ ነው ከድሮም ጀምሮ። በዛ በዚህ ባህሪያችሁ በዛ ላይ ዘርና ቀለም አትነኩም። ስራችሁ ደስ ይላል። ዘርና ቀለም የማይነካ ነው ስራችሁ። የራሳችሁን ስራ ነው። ወደድኳት፣ አፈቀርኳት፣ እዚህ ቦታ ሄድን፣ እዚህ ተዝናናን እንጂ እከሌ እንዲህ ነው እከሌ እዛ ውስጥ የላችሁበትም። ደስ ይላል። በብዛት ምንድን ነው ሰው የወደዳችሁት? የወደዳችሁ ለዛ ነው። በቃ የሰው ፍቅር ሰጥቷችኋል። በርቱ፣ ጎብዙ። እኛም እንደምንወዳችሁ ደግሞ የሚጠላችሁም ይኖራል። እሱን እሱን ወደ ጎን ትታችሁ እናንተ ደግሞ ለጀመራችሁበት ዓላማ ወደፊት ቀጥሉ። በጣም ደስ ትላላችሁ። እንደተፋቀራችሁ እንደተዋደዳችሁ አይለያችሁ። ትልቅ ደረጃ ደርሳችሁ ደግሞ የምናያችሁ ያርገን። የሰው ልጅ የላቡን የለፋውን ዋጋ ሲያገኝ በጣም ደስ ይላል እና ጎብዙ። የሰው አሁንም የሰው መውደድ ይስጣችሁ። በጣም ደስ ትላላችሁ። እርግጠኛ ነኝ ከዚህ የበለጠ እንደምትሰሩ አልጠራጠርም። አይዟችሁ በርቱ ላለው እንግዲህ እንግዶቹ እነ ፍቅርም እንግዲህ ዞር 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 እያላችሁ ሸገርን አሳዩአቸው። በጣም ደስ ይላል። አብራችሁ ተዝናኑ። በጣም ደስ ይላል። እውነት እንግዳ መቀበል ሩታ እኮ ትችልበታል። ይኸው የመጣውን እንግዳ እኔ ባየኋት ቁጥር ባላት ነገር ሸብረቅ ሞቅ አርጋ ነው የምትቀበላቸው ከፈገግታ ጋር በጣም ደስ ይላል። ሌሎችም እህቶቼ ከነ ከሩታይ ካብርሽ የሰው ፍቅር የእንግዳ መቀበል ተማሩ፣ ጥሩ ለመሆን ሞክሩ ላለው። እንግዲህ የሀገሬ YouTube channel ቤተሰቦቼ፣ ቤተሰብ ያልሆናችሁ የደወል ምልክቷን በመጫን ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like share አርጉ አርጉ አርጉ። እኔ ሰለቸኝ እናንተ መለመን። ቅንነት ለራስ ነው። ምን አለበት ብናድግ? እኔ አደግኩ፣ ሌላውን ደግሞ የታች ያለኝ ባሳድግ ችግር አለው? እኛ የሚከፍለው አንድ company እኮ ነው። ወይም ከእናንተ ኪስ አይደለም፣ ወይም አረብ ቤት ፈክታችሁ ከምታገኙ ኪስ ስጡን ብር አልተባላችሁም። ጉልበት እና ዋጋ በማይጠይቀው በእጃችሁ ጫን አርጉ፣ share አርጉ፣ ቤተሰብ አርጉ። ብዙ ተመልካች ያላችሁ ተመልካች ለሌለው ተባበሩ። ለበታቻችሁ ዞር ብላችሁ ሙዝም ብላችሁ ብቻ ሩጣችሁ ሩጣችሁ ስትፈምሱ ያን ሰው ደግሞ አር እንደነካው እንጨት አታርጉ። እውነቴ ነው። ቅንነት ለራስ ነው። እናንተ ጥሩ ከሆናችሁ ለወደፊት ደግሞ የሚገጥማችሁ ከዚህ የበለጠ ነው። ለምን? አላህ የሚያየው የውስጣችሁን ጥሩነት ስለሆነ። ክፉ ግን መጨረሻችሁም አያምርም። ለጊዜው ብትደሰቱ መጨረሻ አያምርም። ስለዚህ ጥሩነት ለራስ ነው እላለሁ እህቶቼ። Like share አርጉ። ላስተያየታችሁም comment ላይ ጻፍ ጻፍ አርጉ። ላለው የዛሬው ቪዲዮዬ በነሩታ በናብርሽ በእንግዳ አቀባበላቸው ነው። በጣም ደስ ይላል። የዛሬው ውሏቸው ከነፍቅር ጋር፣ ይቅርታ፣ ከነፍቅር ጋር ያሳለፉ ጊዜ በጣም ደስ ይላል። ይልመድባችሁ ላለሁ።